እንግባ። ኦሮሚያ ውስጥ በተካሄዱ ግጭቶች በትናንትናና በዛሬ መካከል 36 ሰው ተገድሏል ሲሉ የኦሮሞ ፌዴራሊስት ኮንግረስ መሪ አስታውቀዋል። በሌላ በኩል ደግሞ በባህር ዳር በተካሄደው የተቃውሞ ሰልፍ በአማራ ክልል ከተማ 27 ሰው መገደሉንና 50 ሰዎች መቁሰላቸውን ቪኦኤ ያነጋገራቸው የአይን እማኞች ተናግረዋል። በአካባቢው ለብዙ ዓመታት ሲንቀሳቀስ የቆየው የመላ ኢትዮጵያ አንድነት ድርጅት መንግስት የኃይል እርምጃ መውሰድ እንዲያቆም አሳስቧል። የተገደሉት ቁጥር 7 መሆኑን የገለጹት የአማራ ክልላዊ መንግስት ቃል አቀባይ ለጠፋው ሕይወትና ለደረሰው ጉዳት ተጠያቂዎቹ የውጭና የውስጥ ጸረ ሰላም ኃይሎች ናቸው ብለዋል። እስክንድር ፍሬው ዘገባ አለው ከአዲስ አበባ።
የአማራ ክልል ርዕሰ ከተማ በሆነችው ባህር ዳር ነዋሪ የሆኑ የዓይን እማኝ ለአሜሪካ ድምፅ እንዳስረዱት በዛሬው ሰልፍ 20 ሰዎች ተገድለዋል፣ 50 የሚሆኑ ቆስለዋል።
ያስኩትን አሁን ከዛም በእርግጠኝነት ሁኔታ የያዘው 20 ሰው።
20 ሰው ምን ሆነ?
ሞቷል ብለን ያዝነው ማለት ነው። 20 ሰው ነው።
ምንድን ነው እርግጠኛ ያደረጋችሁ ምንድን ነው?
እርግጠኛ ያደረግነው እኛ የሞቱትን ፎቶቸውን ይዞ መታወቂያቸውን ይዞ እንደዚህ ሀገር ሰዎች የምታውቁ እየተባለ ወጣቱ በሙሉ እዛ ላይ ሆኖ እነዚህ ቦታ ላይ የሞቱ፣ አሁን ደብረ ማርቆስ አካባቢ የሞቱ መጥተው የሞቱ ልጆች አሉ። ከጎንደር የመጡ መጥተው የሞቱ ልጆች አሉ። ከአዲስ ዘመን እንዲሁም እንትናቸው ያልተገኛል፣ መታወቂያም የሌላቸው፣ ምንም መረጃም የሌላቸው ማለት ነው።
የዓይን እማኙ እንዳብራሩት ዛሬ በባህር ዳር ከተማ የተካሄደው ሰልፍ ቁጥሩ ከፍተኛ የሆነ ሕዝብ የተሳተፈበት ነው። ቁጥሩን እንዲገምቱልኝ ጠይቄያቸውም በሕይወቴ እንደዚህ አይነት የተቃውሞ ሰልፈኛ ቁጥር አይቼ አላውቅም ብለዋል። ለዚህ ምክንያቱም ከአጎራባች ወረዳዎችና ከሌሎችም አካባቢዎች የመጡ ተሳታፊዎች መቀላቀላቸው እንደሆነ ገልጸዋል። ከጠዋቱ 12 ሰዓት እስከ 4 ሰዓት በመስቀል አደባባይ የተለያዩ መፈክሮችን ሲያሰማ መቆየቱን አመልክተዋል። ሰልፈኛው ከጎንደር የመጡ ሰልፈኞች ወደ ባህር ዳር እንዳይገቡ ተከልክለዋል የሚል መረጃ መሰራጨቱ ግን ሰልፈኛው መስቀል አደባባይ ለቆ ኮበል ወደ ተሰኘው ስፍራ ማምራቱን ጠቅሰዋል። ኮበል ከፍተኛ የመንግስት ባለስልጣናት ቆይታ የሚያደርጉበት እንደሆነም አስታውሰዋል። በዚያ ስፍራ ከደረሰው ሰልፈኛ መሀል አንድ ታዳጊ በጥይት መመታቱም የአሳዛኙ ሁኔታ መጀመሪያ መሆኑን አብራርተዋል።
ሰላም እየሄደ ነው የነበረው። መጨረሻ ላይ ግን የህፃኑ ልጅ ወደዛ ሄዶ ታፔላ ነገር ቀዳለው ሲል ከየት በኩል እንደተተኮሰ ጥይት አልታወቀም። መጀመሪያ ላይ ሲመታው ከየት እንደተመታ ያልታወቀም። ነው ተመታው። ልጁን ለማንሳት ስሩ ቀጠለ። ከዛ በኋላ ሰው ወደ ድርጅቱ ነው ሰልፎ የገባው። ከዛ በኋላ እዛ አካባቢ መቅረብ አልተቻለም። በጣም ከባድ ነው የነበረው። አይደለም ሰው ቀርቦ የተለያየ ነገር ቀርጻ ለማድረግ ቀርቶ በዛ አካባቢ ያለውን ነገር ለማየት በጣም ከባድ ነው የነበረው።
በዛሬው የባህር ዳር ሰልፍ 20 ሰዎች ስለመገደላቸው መረጃ እንዳገኘ የጠቀሰው የመላው ኢትዮጵያ አንድነት ድርጅት መኢአድ መንግስትን ተጠያቂ አድርጓል። የኃይል እርምጃ ከመውሰድ እንዲቆጠብም አሳስቧል። የፓርቲው ምክትል ፕሬዚዳንት ሙሉጌታ አበበ ይህንኑ ነው የተናገሩት።
አሁን እየተወሰደ ያለው እርምጃ እጅግ በጣም የሚያሳዝን ነው። መኢአድም አጥብቆ የሚያወግዘውም ነገር ነው። መወሰድ የለበትም የኃይል እርምጃ። እንዲህ አይነት እርምጃዎች የህዝብን ጥያቄ፣ የህዝብ የማንነትን ጥያቄ መልስ መስጠት፣ በጠረጴዛ ዙሪያ በህጋዊ መንገድ ማነጋገርና ህዝቡን ማሳመን እንጂ እየተወሰደ ያለው የኃይል እርምጃ በቂ ምንድን ነው መፍትሄ የሚሆን አይደለም። በዚህ መንገድ የሚቀጥል ከሆነ ሀገሪቱ ወዳልተጠበቀ ሁኔታ ነው እያመራች የምትሄደውና አጥብቀን ነው የምናወግዘው የኃይል እርምጃውን።
የአማራ ብሔራዊ ክልላዊ መንግስት ግን ለጠፋው ህይወት ተጠያቂው ያደራጁ ኃይሎች መሆናቸውን አስታውቋል። የክልሉ መንግስት ቃል አቀባይ አቶ ንጉሱ ጥላሁን ለአሜሪካ ድምፅ ሲናገሩ እንቅስቃሴዎቹ ሰላማዊ ሁኔታን በመበጥበጥና ህገ መንግስትን በመርገጥ ህገ መንግስታዊ ስርዓትን በኃይል ለመጣል የሚደረጉ ናቸው ብለዋል። የእነዚህ እንቅስቃሴዎች ባለቤትም በውስጥም በውጭም ያሉ ኃይሎች እንደሆኑ ተናግረዋል። የሰው ህይወት የጠፋውም መንግስት ሀገሪቱን የመጠበቅና ህግን የማስከበር ስራውን ሲሰራ ነው ባይ ናቸው።
ፈንጅም የታጠቁ እና ቦምብ የሚወረወሩ ከሰልፈኛው ጋር ተሳታፊ የነበሩ ወገኖች ነበሩ። በዚህም የፖሊስ ኃይሎች ላይም የቦምብ ጥቃት ተፈጽሟል። የቀድሞ የጦር ጉዳተኞች ማቋቋሚያ ተቋም ነበረ። እዛ ተቋም ላይ እንደዚሁ ቦምብ ተጥሎ ከነሱ ሁለት ወገኖች በትጥቅ ትግሉ ወቅት የነበሩ፣ በማህበር ተደራጅተው ሲሰሩ የነበሩና እነዚህ ተቋማት ይመሩት በአመራሮች ይመሩት የነበረ ተቋም ተመቷል። በዛውም ሂደት የሁለት ሰዎች አካል ጎድሏል። በዛውም ባሻገር ሆቴሎች እና ባንክ እንደዚሁም ተቋማት ተመተዋል። እነዚህ በሆኑበት ሁኔታ እንግዲህ መጨረሻ በሰላም መጠናቀቅ ሲገባው ወደ መጨረሻው ላይ ጥቃት የፖሊስ ኃይሉ ላይ እና ተቋማት ላይ ጥቃት መፈጸም ሲጀመር ሕግ የማስከበር ስራ ተሰርቷል።
የሞቱት ሰዎች ቁጥር 7 መሆኑን የገለጹት የአማራ ክልል ቃል አቀባይ ሁኔታው አሳዛኝ መሆኑን ገልጸዋል። ዛሬ በሰሜን ጎንደር አልፋ ወረዳ ሻውራ ከተማ በተካሄደ ተመሳሳይ የተቃውሞ ሰልፍ አንድ ሰው መገደሉን፣ ሁለት ደግሞ መቁሰላቸውን የአካባቢው ነዋሪዎች ለቪኦኤ ተናግረዋል። ከጠዋት ጀምሮ የተካሄደው የተቃውሞ ሰልፍ በኃይል እርምጃ የተበተነውና ጉዳትም የደረሰው ከቀኑ 9 ሰዓት ላይ መሆኑንም ጠቁመዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
በሌላ በኩል ግን ሰማያዊ ፓርቲ ዛሬ እዚያው ባህር ዳር ላይ ለማካሄድ ጠርቶት የነበረውን ሰልፍ መሰረዙን ትናንት ዘግበን የነበረ ሲሆን፣ በሰልፉ ላይ ተገኝቻለሁ ካሉ የባህር ዳር ነዋሪዎች አንዱ የሆኑ ሰው ማምሻውን ከአዲሱ አበበ ጋር ባደረጉት ቃለ ምልልስ የፓርቲው መሪ መግለጫውን ለምን እንደሰጡ እንዳልገባቸው ተናግረዋል።
በጣም ነው እንደዚህ ይወጣል ብዬ በታሪክ አልጠበቅኩም የነበረ። ሊወጣ እንደሚችል እገምታለሁ። እያየሁት ነበረ መንፈሱን። አርብና ቅዳሜ በደንብ ተንቀሳቅሼ አይቼው ነበረ። ህዝቡ ባንዲራ እያዘጋጀ ነበረ። ባነር፣ ጥቅስ፣ ምን ይዞ መውጣት የሚገባውን ነገር እርስ በርሱ ኮሚቴ እያደራጀ ያለውን በሰላማዊ መንገድ ጀምሮ እስከ መጨረሻዋ በሰላማዊ መንገድ ለማጠናቀቅ የራሱን ኮሚቴ እየሰየመ እንቅስቃሴ እያደረገ ነበረ። እንዴት ከምን ተነስቶ አይካሄድም እንዳለ እኔ ራሱ ግራ ገብቶኛል።
ምናልባት አዎ፣ መንግስት ከለከለን የሚል አዝማሚያ ነው፣ ከአቅም በላይ በሆነ ምክንያት ነው ያሉት እና የእሳቸው አነጋገር ህዝቡን ከመውጣት አላገደውም ነው እርስዎ የሚሉኝ?
ማታ በእናንተ ሚዲያ ሰምቼው ነበረ። ህዝቡን እንዲያውም ገንፍሎ እንዲወጣ አድርጎታል ብዬ ነው የማስበው። ምክንያቱም እኔ በጥምቀትም በተለያዩ በዓላት ባህር ዳርም ጎንደርም ብዙ ጊዜ እገኛለሁ። የጥምቀትን በዓል ውዬ አውቃለሁ። ጎንደርም ባህር ዳር እንደዚህ ህዝብ ወጥቶ አይቼ አላውቅም። እኔ ከዋናው መንገድ ውጭ ያሉ ቅያስ መንገዶች ሁሉ ሳይቀሩ ነው ጠቅላላ በህዝብ የተጥለቀለቀው።
ስንት ይሆናል ህዝቡ በእርስዎ ግምት?
በጣም ብዙ ነው። እኔ እንግዲህ 97 ምርጫ ላይም አዲስ አበባ ተገኝቼ አውቃለሁ። ጎንደሩን አይቻለሁ። በጣም በቃ ባህር ዳር እኔ ሆኖ አይቼ አላውቅም። በጣም ብዙ ነው። ከመሀል ከተማ ፓፒረስ ድረስ ነው ከዳር እስከ ዳር የተጥለቀለቀው እና መተንፈሻ ቦታ እንኳን አልነበረም። ጠጠር የምጥልበት ቦታ የለም የነበረ አዲሱ በቃ እንደዚህ ህዝብ እኮ አልቀረም።
በጸጥታ አስከባሪዎች በኩል ምን እንቅስቃሴ ታይቷል?
አሁን ወደ መጨረሻ ላይ ያው ረብሻው ሲፈጠር ሰዎች ሞተዋል፣ ብዙ ሰዎች ቆስለዋል።
የሞተ ሰው እርስዎ በእርግጥ አይተዋል?
አዎ አይቻለሁ፣ አንስቻለሁ።
ስንት ሰው?
ሰዎችንም ቁስላቸውን በጨርቅ እየቀደድን አስረንላቸዋል።
ስንት ሰው ሞተ?
እኔ ባይኔ ወደ 4 ሰው ሞቶ አይቻለሁኝ። ግን ቁስለኛው ብዙ ነው። በአምቡላንስ የጫነው በጣም ብዙ ነው። ወደ 20 ሰው በላይ ነው አምቡላንስ ውስጥ እኔ እንኳን ቁሜ የጫን ነው።
በምን ያህል እድሜ የሚገኙ ናቸው ሞቱ ያሏቸው ሰዎች?
ወጣቶች ናቸው። ወጣት ነው በብዛት ከ25 ዓመት እስከ 35 እንደዚህ ባለ ገደብ ውስጥ ነው።
ምን ፈጠረው ብጥብጡን፣ ጠቡን?
የተፈጠረው ነገር እንግዲህ እንዴት መሰለህ፣ ያው ወጣቱ በሙሉ አረንጓዴ፣ ቢጫ፣ ቀይ ባንዲራ ነው የያዘው። መሀል ላይ ያለው የሰማያዊው መስመር ያለበትን ባንዲራ እሱን እያወረደ የአረንጓዴ፣ ቢጫ፣ ቀይ ባንዲራ ስንሰቅል ነው ያለው።
መንግስት እውቅና የሰጠውን ባንዲራ ትታችሁ?
አዎ፣ ይህ ባንዲራ እኛን አይወክልም። የ666 የሰይጣን ምልክት ነው መሀል ላይ ያለው ምልክት።
እና ብጥብጡ ምን ፈጠረው? በምን ምክንያት ተነሳ አሉኝ?
ችግሩ እዛ አባይ ማዶ ስንደርስ ከጎንደር የመጣ ኃይል ነበረ። ባህር ዳር መግቢያ ጋር ሲደርሱ አባይ ማዶ ይባላል። ከዛ ወደዚህ አላሳልፋቸው አሉ። እዛው በር ላይ የነበረ ጥበቃ ሰው ጥይት ተኮሰ። ጥይት ተኮሰና 3 ሰዎችን አቆሰለ። በዚህ ሰዓት አዎ።
ያ ነው የቀሰቀሰው።
ከዛ በኋላ በቃ ከቁጥጥር ውጭ ሆነ። ጓደኞቹ ሲወድቁበት፣ አባላቶች የኛ ጓደኞች ሲወድቁ በቃ ይጠብቃቸው የነበሩ መኪኖች ነበሩ፣ ምን ነበሩ፣ የያዘ በሳት ማቃጠል ጀመር።
መኪኖች ተቃጠሉ።
አንድ መኪና ተቃጥሏል።
የግለሰብ መኪና ነው።
ታርጋውን አላየሁትም። ቁሞ ነው ያየሁት። ገልባጭ መኪና ነው።
ህዝቡ በስንት ሰዓት ተበተነ በኋላ አቶ አብርሃም?
በቃ አሁን ነው እኛ እንግዲህ ሁሉም ሰው ዝናቡ መጣ። ከዛ በኋላ መበታተን ሲጀምር ልዩ ኃይሉ ምኑም በየቦታው ጥይት መተኮስ ሆነ።
ባለስልጣናት ነበሩ እዛ በስፍራው?
ምክር ቤቱ ጋር አዎ፣ መስኮት ከፍተው ከፍተው እናያቸው ነበረ። መለየት አልቻልንም። ግን ከላይ ከፎቁ ላይ ምናልባት ሰልፉም አለ ተብሎ ስለታሰበ የገቡ ይመስለኛል።
ሰልፈኛውን ለማነጋገር ወይም ጥያቄ ለመመለስ የሞከረ ባለስልጣን ነበር?
ምንም ሙከራም ምንም አላደረጉም። ምንም።
ይህ በእንዲህ እንዳለም የሰማያዊ ፓርቲ ምክትል ሊቀመንበር መሆናቸውን ገልጸውለት ወደ ነበሩት ወደ አቶ ነገሰ ተፈረደኝ አዲሱ ዛሬም ማምሻውን ደውሎ ነበር። ባህር ዳር ሰልፍ የወጣው ሰው ቁጥር ከጎንደሩም ሳይበልጥ እንደማይቀር ገልጸውለታል።
ሰልፉ ያው ህዝቡ አካሂዷል። አሁን ከባህር ዳር ሆስፒታል በደረሰኝ መረጃ መሰረት ስድስት ሰው ሞቷል። ሁለት ሰው ደግሞ critical ነው የሚል አንድ ዶክተር መረጃ አድርሶኛል።
በጽኑ የታመሙ ማለት ነው።
አዎ፣ 60 ሰው ደግሞ በቁስለኝነት የተለያዩ ሆስፒታሎች እና ክሊኒኮች ውስጥ ገብቷል።
ትናንትና እርስዎ የሰጡን ግን ተሰርዘዋል የሚል ነበረ። ከአቅም በላይ ነው እንደውም ቃሉ። ከአቅም በላይ ምን ማለት ነው?
ልዩነቱ ምንድን ነው? እሱ ፓርቲው የጠራው ነው። እሱን አንፈቅድም ስላለ የባህር ዳር ምክር ቤት መዘጋጃ ቤቱ በፓርቲ ደረጃ ትተናል። ህዝቡ ግን አንተውም ብሎ ራሱ በህዝባዊነቱ ወጥቷል። ፓርቲው ይህን ስብሰባ አልመራውም።
ትላንት ግን ህዝቡ በፈቃዱ ይወጣልኛ በፓርቲ ደረጃ ሰርዘናል አይደለም ያሉት፣ ቀርቷል ነው ያሉት።
ፓርቲው ሰማያዊ ፓርቲ የጠራው ሰላማዊ ሰልፍ ቀርቷል ነው ያልነው። ለምንድን ነው የቀረው? የባህር ዳር መዘጋጃ ቤት ምንም አይነት ፍቃድ አልሰጥም ብሎ በአዋጅ በቴሌቪዥን በመሳሰሉት ስለተናገረ ነው። ከዛ በኋላ ማካሄድ ስለማይቻል ተቋርጧል የሚል ነው በፓርቲው ደረጃ።
እናንተ ግን አቶ ነገሰ ከመንግስት በሉ ፈቅደናል ተሰለፉ የሚል ደብዳቤ ትጠብቁ ነበር እንዴ?
ያው ከዛ ውጪ ማካሄድ አይቻልም እኮ አሁን ባለው ነገር እንጂ በአዋጁማ ቢሆን ማሳወቅ ብቻ በቂ ቀርቷል ብለን ማወጃችን በሌላ መልኩ ለሚፈጠሩ የተለያዩ ችግሮች የፓርቲው አባላትና አመራሮች ሙሉ በሙሉ ተሰብስበው ይሄን ፓርቲ መምራት ትተው እስር ቤት እንዳይገቡ ከ safety አኳያ ነው።
እርስዎ ለአሜሪካ ድምጽ የሰጡት መግለጫ ከስንት የፓርቲው አባላት ጋር ተነጋግራችሁ ነው? የጠቅላላ ውሳኔ ነው ወይንስ የተወሰኑ አባላት ውሳኔ ነው? ይሄ
የፓርቲው አቋም ነው። ፓርቲው ስራ አስፈጻሚ አስቸኳይ ስብሰባ አድርጎ ከባህር ዳርም ያሉትን አስተባባሪዎች ቃል ተቀብለን ከዚህም ያሉትን ቃል ተቀብለን ወሰን።
እግዚአብሔር ይስጥልኝ አቶ ነገሰ። እንግዲህ እዛ ያለውን ሁኔታ እርስዎም ገልጠውልኛል። የሰውን ብዛት ያውቃሉ? በነገሩ ላይ ዛሬ የወጣውን ብዙ ነው ይባላል።
በጣም ብዙ ነው። በጣም ብዙ ነው።
በቁጥር መግለጽ ይቻላል?
ቁጥሩን ማወቅ ያስቸግራል፣ ግን በጣም ብዙ ነው። ከጎንደሩ ይበልጣል እንጂ አይተናነስም።
በሌላ በኩል ደግሞ ቀደም ሲል በመግቢያው ላይ እንደገለጽኩት ኦሮሚያ ውስጥ በተካሄዱ ግጭቶች ትናንትናና ዛሬ 36 ሰው መገደሉን የኦሮሞ ፌዴራሊስት ኮንግረስ አስታውቋል። እነዚህኑ የግጭቶችና የክልሉን እንቅስቃሴ አስመልክቶ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ ማምሻውን ከጽዮን ግርማ ጋር አጭር ቃለ ምልልስ አካሂደው ነበረ። ስለ ክልሉ አጠቃላይ ሁኔታ በማብራራት ይጀምራሉ።
አሁን ያለው ሁኔታ ሰላማዊ ነው የምንለው ቦታም የለም። ሁሉም ቦታ ችግር አለ። ሰዎች ሞተዋል፣ ታስረዋል። አሁን በሚደርሱን ሪፖርቶች አንዳንድ ቦታ የሰው ሕይወትም ያለፈበት ቦታ አለ። የቁጥሩ ጉዳይ እንግዲህ ሊጋነን ይችል ወይም ያንስ ሊሆን ይችላል እና በአይን እንግዲህ ያላየ ነው እና በሪፖርት መልክ የሚቀርብ ስለሆነ ከእያንዳንዱ ዞን የሚደርሰን ችግር እንዳለ ነው። ሰው ይታሰራል። ለቀብር ለመሄድም አስቸጋሪ ሆኖብናል። ቤት መከልከልም አለ። የተገደለውን ሰው ለመቅበርም ተቸግረናል የሚሉ ከቀብር መልስም ራሱ ህዝብ ከፍተኛ ጫና እንደሚደረግበት ነው የሚገለጸው።
አቶ ሙላቱ፣ እንግዲህ በትናንትናና በዛሬ ዕለት የምን ያህል ሰው ህይወት እንደጠፋ መረጃ አላችሁ?
ለምሳሌ ያህል ደምቢዶሎ አካባቢ ሁለት ሰው እንደሞተ ነው የደረሰን። ሌሎች አሉ ነው የሚባለው። እንደዚሁም ምዕራብ ወለጋ መንዲ ላይ ሁለት ሰው አርፈዋል። አዲስ አበባ ሁለት ሰዎች በትናንትናው ዕለት እንደቆሰሉ ነው። ብዙ ሰዎች አሁን ጠፍተዋል። የት እንዳሉም አይታወቅም። ታስረዋል ነው የሚባለው። ቤተሰቦች ሁሉ እየፈለጉ ነው። ቁጥራቸው ምን ያህል እንደሆነ ለመግለጽ አስቸጋሪ የሆነ ነው ያለው። ወሊሶ ላይ አንድ ሰው ሞቷል፣ አንድ ቆስሏል። በትናንትናው ዕለት በደረሰ ሪፖርት እንደሚሉን ሙገር ላይ አንድ ሰው ሞቷል፣ ስድስት ሰዎች ቆስለዋል። ነቀምት ላይ ብዙ ነው የሚባለው፣ ነገር ግን የሞተው ሰው ወደ 11 ነው የሚሉን። በእርግጥ የደረሰን አራት ሰው ነው። አምቦ ላይ ሞተ የተባለው ሁለት ሰው ነው። የቆሰሉት ሰዎች አምስት ናቸው። ወደ ሐረርጌ ጭሮ አካባቢ የቆሰሉት ሰዎች ሁለት ናቸው። እዛ አካባቢ ታስሮ ከነበሩት 21 ሰዎች ውስጥ አንድ ሰው እስር ቤት ሞቷል። 20ዎቹ በአድማ ላይ ናሉ ነው የሚባለው። ምግብ አንበላም የሚባል ነገር አለ። ይሄ የደረሰኝ information ነው። ኤርና ላይ አራት ሰዎች ሞተዋል። ሜሶ ላይ ስድስት ሰዎች ቆስለዋል። ብዙ ሰዎች ታስረዋል። እንግዲህ እዚህ ሁሉም ቦታ ሀሮማያ ላይ ዛሬ አስከሬናቸው ተገኝተዋል ተብሎ አሁን የሚነገረኝ 12 ሰዎች ሞቶ አስከሬናቸው ሜዳ ላይ ነው የተገኘ ነው የሚሉኝ።
መሰላ ላይ ሁለት ሰዎች ሞተዋል። በዴሳ ላይ ሁለት ሰዎች ቆስለዋል። አሰቦት ላይ አንድ ሰው ቆስለዋል ነው የሚሉኝ። እና በየቦታው የዚህ አይነት እንግዲህ compile አላደረግንም እስካሁን እና እየደረሱን ስለሆነ አጣርተን ለወደፊት ይሄ